እውነቱን ልትነግረውና በእሱ ሰበብ አደጋ ውስጥ እንደገባች እየነገረችው ነበረ። ሞገስም ይሄንን ማመን አልችልም ብሎ ሮጦ ከቤት ወጥቷል ማለት ነው። ማህሌት በአሁን ላይ ከእህቷ ቤትም ተስማምታ መኖር ስላልቻለች አንድና አንድ ወይ ብሩክ መታሰር ነው፣ አለበለዚያ እኔ ወደ ቤት መመለስ አለብኝ እንዳለችው እንደፎከረችውም ወደ ቤቷ ተመልሳለች ማለት ነው። ሞገስ ስራ እሰጥሻለሁ ብሏት ነበረ። መጀመሪያ ስራ ሊሰጣት የነበረው ስለ ሉላና ስለ ዝና ያለውን ጉዳይ እንደነበረ አስረድቷት፣ በመሀል ግን ማህሌትና ኤፍራታ አንድ ሀሳብ መጥቶላቸዋል። ኤፍራታም ከእህቷ የባሰ ተንኮለኛ ስለሆነች የጠፉትን ፋይሎች የሚመልሱ ከቲክቶኮች አይቻለው፣ እሱም መገናኛ አካባቢ ነው፣ ሄደን ማስመለስ እንችላለን ብላት ነበር። እና ታዲያ ምን ትጠብቂያለሽ? ትንሽ ለባብሰን እንሂድ ብላታለች ማህሌት። ኤፍራታም አይ እኔ አሁን ገንዘብ የለኝም ልተኛ ነው ደክሞኛል ብትላትም በሪያድ እንሄዳለን እኔ ከፍላለሁ፣ አንቺ መቼም ሁሌም የለኝም የለኝም ነው የምትይው ካለ ችግር አንድ ቀን እንኳን እዚህ ቤት ልታስቀምጪኝ አልፈለግሽም እያለቻት ነበረ። ለባብሰው ተነስተው ሄደው ፋይሉን አስመልሰዋል ማለት ነው። ሞገስ በጣም ተክዞና አዝኖ ቁጭ ባለበት ሰዓት ዳጣ በሌላ ስልክ አስደውላ እርቦኛል፣ አንተ ደግሞ ሀብታም ነክ ገንዘብ እንድሰጠኝ ነው የመጣሁት። በኪድዬ ግን ምን ሆነክ ነው? ልክ አይደለክም፣ ተማተጣልተክ ነው እያለችው ነበረ። እሱም ምንም እንዳልሆነና ሀብታምም ይናደዳል እንዴ ይበሳጫል እንዴ ገንዘብ እኮ የማይመልሰው ነገር የለም እያለችው ነበረ። ሞገስ ግን ገንዘብ የማይመልሰው ብዙ ነገር አለ ሰው ብሏታል። ይመልሰዋል፣ አንተ አትጨናነቅ፣ ምንድን ነው ብላው ነበረ። በዛ የተጭንቀት ባለበት ሰዓት ማህሌት ትደውልና ምንም ነገር እንዳታስፈራራኝ አስፈራራሻለሁ ብለክ ብትሞክር ከዚህ በፊት የገለበጥኩትን ፋይል አስመልሸዋለሁም ሌላ ቦታም አስቀምጨው ነበር። ተፈለክ የራቁት ቪዲዮን እለቃለሁ ያልከውን ልቀቅ፣ ማን ወንድ ማን ሴት እንደሆነ አሳይካለሁ ብላው ነበረ። ሞገስ በጣም ነበረ የደነገጠው። ከዚህ ቀደም እንግዲህ ኮንትሮባንድ ህገወጥ እንደሆነ ብናውቅም እዛ ንግድ ላይ በተሰማራበት ሰዓት ነበረ ብር ማከማቸትና ሀብታም ሆኖ የተገኘው። እሱም ሉላ ክዳው እንደሄደች ስለሚያውቅ ድህነቴንማ እንዲቆሜ አላየውም፣ ተፍ ተፍ ብዬ ተሯሩጬ ሀብታም መሆን አለብኝ፣ ያኔ ጥላኝ የሄደችው በድህነቴ ሀብታም ስሆን ትመጣለች ብሎ እንዳለም ሉላ አሁን ላይ መታለች። ሉላ ግን ድሃ ስለሆነ የጠላችው ዝና ሞገስን ገለዋለው ብሎ ስላላት እሱ ከሚሞትማ እኔ ከሱ ህይወት ብወጣ ይሻላል ከአንተ ጋር ልሁን ብላ ፍቅርም ሳይኖራል በግዳጅ ትዳር ውስጥ የገባች የሰመጠች እሳት ናት ሉላ ማለት ነው። ሉላን እየተረዳት አይደለም በአሁን ሰዓት ሞገስ ተናዷል። እኔም ብሆን በሱ ቦታ ይሄን ነው ማረገው እላችኋለሁ። ይሄን ጉዳይ እንግዲህ ከተነገረ በኋላ ሞገስ ደንግጧል። ዳጣም ምንድን ነው ብላው ነበረ። ለዳጣም ይሄን ጉዳይ አጫውቷታል ማለት ነው። እና እንደውም ስራዬ የምትሆነው መሀሌት ናት፣ እሷ ላይ ነው መሰሪልኝ ብሏታል። ሆኖም ግን እቤት ከገባች በኋላ መሀሌት ቅድስትን ጠርታታለች ማለት ነው። አላመንሽም እንዴ አለቻት። ምኑን? እኔ እኮ መሀሌት ነኝ ሲያስወጡኝ ተመልሼ የማልገባ መስሎሽ ነበር፣ አመንሽ አደል እያለቻት ስትል አመኛለሁ፣ አዎ፣ እሺ ምን ልታዘዝ ብላታለች። አንቺማ አንቀሽ ልገልኝ ነበረ ላለቻት ሰዓት ቅድስትም አንቄማ መግደሉን አጥቼው አይደለም ግን ክፉ ለሚያስብበት ደግ አስብበት ብዬ ነው ብላ መልሳላታለች ማለት ነው። አሁን የሞቀ ውሃ ጣጂና ሞቅ አርገሽ የጋሼ ያለቃሽ ሚስት ስለሆንኩ እንድትንከባከቢኝ በደንብ እፈልጋለሁ እያለቻት ነው ማለት ነው። እና እሷም ወደ ትዕዛዟ ሄዳለች። ብሩክ ግን ዳጣን አስጠንቅቋታል። ማህሌት ኃይለኛ ሰው ናት። ስለዚህ ሌሊት ተነስተሽ ወዲያ ወዲህ መረበሽ አይቻልም።
ብሏት ነበረ። ዳጣም እንዴ ማህሌትማ እምቢ ታለች በቴስታ ነው ምላት ብላው ነበር። አንቺ የምትገርሚ ነሽ አትቻይም እያላት ወደ ቤት ሄደዋል። ሞገስ ማህሌትን እንዲያስገባት ለብሩክ በነገረበት ሰዓት ማህሌት ከምትገባማ እኔ ብታሰር ይሻላል፣ ልጅክስ ከዛስ ብትሞትስ እያለው ነው። ሞገስ አሁን ላይ ፍራቻው ምንድን ነው? ኮንትሮባንድ ህገወጥ ስለሆነ ታስይዘኛለች ብሎ ፈርቷል ማለት ነው። ሆኖም ቀረ ግን አሁን ላይ ማህሌትና ሞገስ ከዚህ በፊት ያረጉትን የእርቃን ቪዲዮ ዳጣ እጅ ላይ ገብቷል። ዳጣም ማህሌትም ሞገስም ጓደኛው ነው ጓደኛው ነኝ ብሎኝ የለም ወይ ነካ ብሩክ ላይ እየተጫወቱበት ነው። ይሄን ጉዳይማ ብሩክ ማወቅ አለበት ብላለች ዳጣ። እንግዲህ ሚስጥሩን በሙሉ የማህሌት ስልክ ላይ አይታለች ማለት ነው። ሞገስ የራሱን ጥፋት ለመሸፈን ሲል ማህሌት እዛ ቤት የግድ መግባት አለባት። በህግ ደግሞ ትከራከራታለክ። ልጅክ በጣም ህመም ተባሰባትና የሞት ጫፍ ላይ ተደረሰች። ድህነት እኔ ለመድኩት ነው፣ ንብረቴን ሸጬ አሳክማታለሁ፣ በእኔ ተማመንብኝ፣ ግን ትግባ እኮ ብሏል። ብሩክም ያው እንትኑም ነግሯታል እኮ ተከራክራ እንደማታሸንፍ ግን እሷ እኔን ለመጉዳትና ልጄ እንድትሞት ስለፈለገች እየተበቀለች ነው ብሎታል ማለት ነው። እውነት ዳጣ ስልኩን ለማህሌት ትመልሰ ይሆን አሊያስ ብሩክ የማህሌትንና የሞገስን ጓደኛዬ ነው ብሎ ከሉላ ውጪ ሴት አላቅም እያለ ለሚያቅራራው ጓደኛው እንግዲህ ገበናቸው ተጋልጧል። ይሄንን ነገር ሁለት ሞገስ እና ማህሌት ያደረጉትን ብሩክ ታየ ምን እንደሚሰማው እኔ እንጃ። እኔ ግን በቅድሚያ ቅድማ ምሳሌ ብትታከም በጣም ደስ ይለኛል ማለት ነው። ውድ ተመልካቾቼ like እና subscribe እያደረጋችሁ ቤተሰብ አድርጉኝ። መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ ያክብራችሁ። እኔ ምሳሌ ሳትታከም ሞገስም ሆነ ማህሌትም በድጋሜ ብቻ ብሩክን ወንጀል ውስጥ እንዳያስገቡት ነው የምፈልገው። በነገራችን ያው ፋይሉ ተተያዘ፣ እሷ ባለትዳር ናት። ይህም ሊያስቀጣት ይችላል ማለት ነው። ስህተት ላይ በስህተት እየተሰራ ስለማገጠችበት።